ሰላም ውድ ተመልካቾቻችን፣ African Face Entertainment ተጀምሯል። በአዲስ አቀራረብ በየሳምንቱ በተለያዩ ርዕሰ ጉዳዮች ወደ እናንተ መድረሳችንን ጀምረናል። ዘወትር ማክሰኞ ስለ ፋሽን የምናወራበት ፕሮግራማችን ነው። በዚህ ፕሮግራም ስለ ፋሽን ነክ የሆኑ ፕሮግራሞችን የምንዳስስበት ልዩ ፕሮግራማችን ነው። ከወዲሁ መልካም ቀን እንዲሆንላችሁ ተመኘሁ። ወደ ፕሮግራማችን ከማለፋችን በፊት በየሳምንቱ የምናዘጋጃቸውን ፕሮግራሞች እንዲደርሶ subscribe እንዲሁም የደውሏን ምልክት ይጫኑ። ደስተኛ ከሆኑ like፣ share ማድረጎን እንዳይረሱ። ሀሳብ፣ አስተያየት እንዲሁም ጥቆማ ካሉት comment ያድርጉልን። ምርጫችሁ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ለወፍራም ሴቶች የሚጠቅም የአለባበስ style። ወፍራም ሴት መልበስ የሌለባት ልብሶች ምን አይነት ናቸው? ከሷ ጋር የሚሄዱትስ ምን አይነት አለባበሶች ናቸው? የሚለውን በዝርዝር እናያለን። ብዙ ጊዜ ስለ አለባበስ የሚጨነቁት ሴቶች ናቸው ይባላል። ይሁንና አሁን አሁን ወንዶችም ፋሽንን ተከትለው ከእነርሱ ጋር የሚሄድ ነገር መልበስና መምረጥ ጀምረዋል። ይህ ማለት ፋሽን መልበስ ወይም ደግሞ ስለ አለባበስ መጨነቅ የተለየ አንድምታ ሊሰጠው አይገባም። የሚስማማንን መልበስ ፋሽን ተከታዮች አሊያም ደግሞ የምዕራባውያኑን አለባበስ style መከተል አይደለም። ፋሽን በሁሉም ዘንድ የተለየ ትርጓሜ ይሰጠዋል። አንዲት ሴት ከእሷ ጋር የሚሄደውን የአለባበስ style መከተሏ ፋሽን ተከታይ ናት ብቻ ሳይሆን ከእሷ ጋር የሚሄድባትን አለባበስ መምረጥ ትችላለች ያስብላታል። እናም ዛሬ ብዙዎች የሚያስጨንቃቸው፣ ብዙም አቅርቦት የሌላቸው፣ እንደ ልባቸው ከእነርሱ ጋር የሚሄድ ልብስ ማግኘት የሚከብዳቸው፣ ሰውነታቸው ገዘፍ ያሉ በተለምዶ ወፍራም ሴቶች ምን አይነት ልብሶች ቢለብሱ ያምርባቸዋል? የትኛው አለባበስ ነው ከእነርሱ ጋር የሚሄደው? በጣም የሚያጎላቸው የአለባበስ style የቱ ነው የሚለውን እናያለን። በጭራሽ ወፍራም ሴቶች ባይለብሱት ይመከራል። ከእነርሱ ጋር ሊሄድ አይችልም። በይበልጥ ካላቸው የሰውነት ቅርጽ እንዲጎሉ የሚያደርጋቸው አለባበስ የትኛው ነው? ምንስ ያስተካክሉ የሚለውንም በዚሁ አጠቃለን የምናይ ይሆናል። ወደ ዝርዝሩ ከማለፋችን በፊት ግን መጀመሪያ ሊያደርጉት የሚገባው የጤና ባለሙያዎችም እንደሚሉት አንዲት ሴት የሰውነት ቅርጿን ማስተካከል ይኖርባታል። ይህም የአካል ብቃት እንቅስቃሴ በማድረግ፣ አመጋገቧን በማስተካከል የምትፈልገውን የአካል ቅርጽ ማምጣት ትችላለች፣ ጤናዋንም በሚገባ ትጠብቃለች ይላሉ። እውነት ለመናገር አብዛኞቹ ሴቶች ክብደት የሚጨምሩት በፊት ላይ ካላቸው የሰውነት ቅርጽ ለውጥ የሚያሳዩት ካገቡ በኋላና ከወሊድ በኋላ እንደሆነ ጥናቶች ያሳያሉ። ታዲያ ይህንን እንዴት ነው ማስተካከል የምንችለው ብለው የሚጠይቁ ብዙ ሴቶች አሉ። የሆርሞን ለውጥ የትኛውም ሴት ላይ የሚከሰት ነገር ነው። ነገር ግን የሰውነቷን ቅርጽ መጠበቅ ትችላለች። አራስ ቤት ላይ በሚገባ አመጋገቧን መቆጣጠር ትችላለች። አብዛኛው ሴቶች ማለት ይቻላል ከወሊድ በኋላ ክብደት ይጨምራሉ እና በፊት ላይ የሚለብሷቸው ልብሶች አይበቋቸውም። ለብሰውም ሲወጡ መሸማቀቅ፣ ባለባበሳቸው አለመርካት፣ ድባቴ ውስጥ መግባት፣ ራሳቸውን መጣል ይጀምራሉ። በፊት የነበራቸውን የአለባበስ ጥንቃቄ አያደርጉም። ሰው ማግኘት አይፈልጉም። በአጠቃላይ ራሳቸውን ወደ መጥላት ይደርሳሉ። በጭራሽ እንዲህ ልትሆኚ አይገባም። ይሄ የተፈጥሮ ዑደት ነው። ማለትም ከወሊድ ጋር የተገናኙ የክብደት መጨመርን ማስተካከል ትችያለሽ። አመጋገብሽን ማስተካከል፣ ቅባት የበዛባቸውን ምግቦች መቀነስ፣ የአካል ብቃት እንቅስቃሴ ማድረግ እንዲሁም አለባበስሽን ማስተካከል ትችያለሽ። እመኚኝ፣ እነዚህን ነጥቦች በሚገባ ተግባራዊ ካደረግሽ የምትፈልጊያትን አይነት ሴት ትሆኛለሽ። የምትለብሻቸውን አለባበሶች ትወጃቸዋለሽ። ስትወጪም እመኚኝ ትኮሪያለሽ እንጂ አታፍሪም። እናም ከዛሬ ጀምሮ እነዚህን በመከተል ራስሽ ላይ ለውጥ ማምጣት ትችያለሽ ማለት ነው። ምን ልልበስ የሚሉ ጥያቄዎችን መልስ የምታገኝበት ነጥቦችን እናያለን። ብዙ ጊዜ ሞላ ያለ ሰውነት ቅርጽ ያላቸው፣ ቦርጭ ያላቸው ሴቶች ምርጥ አለባበስ፣ ከእነርሱ ጋር የሚሄደው አለባበስ የቱ ነው ስንል በመጀመሪያ የሰውነትሽን ቅርጽ መውደድ ይኖርብሻል። ይህም ማለት በውስጣቸው ደስታ ይኖራል ማለት ነው። መጀመሪያ ላይ ለውጥ ለማምጣት ራሳችንን መውደድ፣ ደስተኛ መሆን ይኖርብናል። ይህ ደስታ የሚመጣው ራስን መቀበል ስንጀምር፣ እኔ ውብ ነኝ ብለን እናምናለን።
I'm beautiful. I'm beautiful. I'm beautiful.
የሰውነታችንን ቅርጽ እንወደዋለን ማለት ነው። ሰውነት ላላት ሴት ምን ትልበስ የሚለውን ስናይ አንደኛ ቲሸርት ብትለብስ፣ V ቅርጽ ያለው ቲሸርት ብትጠቀሚ ጥሩ ነው። ብዙ ጊዜ ሞላ ያለ ሰውነት ያላቸው ሴቶች ጡት አላቸው። እናም V ቅርጽ ያለው ቲሸርት ቢለብሱ በደንብ ከላይ ጎላ እንዲሉ ያደርጋቸዋል። ይሄ ደግሞ ተመራጭ ያደርገዋል። ምክንያቱም ሰዎች ቅድሚያ ሲያያችሁ ቦርጫችሁን ወይንም ደግሞ ከታች ያለውን ውፍረታችሁን ሳይሆን ከላይ ያለውን የሰውነታችሁን ቅርጽ ነው የሚያዩት። ይሄ ደግሞ የሚሆነው V ቅርጽ ያለው ቲሸርት ሲለብሱ ከላይ ያለውን የሰውነታቸውን ክፍል በደንብ ጎላ ብሎ እንዲታይ ያደርገዋል። ይሄ አለባበስ እንዲህ አይነት የሰውነት ቅርጽ ላላት ሴት ተመራጭ ነው። ሌላኛው ደግሞ ጽሁፍ ያላቸው ስዕሎች ያሏቸው ቲሸርቶች መጠቀምም ይመከራል። ምክንያቱም ትኩረታችንን እሱ ላይ እንዲሆን ያደርጋል። እናም የዘርፉ ባለሙያዎች እነዚህን መጠቀም ይመከራል ይላሉ። በሁለተኛነት ደግሞ ሞላ ያለ ሰውነት ላላት ሴት V ያለው ሙሉ ቀሚስ በምትለብስበት ጊዜ ትንሽ አሰር ብታደርገው ይመረጣል። እንዲሁም ሰያፍ የሆኑ ቀሚሶች ወገባቸው ላይ ትንሽ ለቀቅ ያሉ ቀሚሶች፣ ብትን ያሉ ቀሚሶች ብትለብስ የሰውነቷን ቅርጽ ሰብሰብ ያደርግላታል ማለት ነው። ይሄ ማለት ግን በጣም ለቀቅ ያለ ቀሚስም ማለት አይደለም። በጣም ሰፊ ሲሆን ደግሞ ትልቅ እናት ነው የሚያደርግሽ። ምን ለማለት ነው? በጣም እንድትገዝፊ ያደርግሻል። እንደዛ ያሉ ቀሚሶች ሳይሆኑ ያንቺ ሰውነት ላይ ትንሽ ለቀቅ ቢል ይመከራል ማለት ነው። በጣምም መስፋት የለበትም። ቀሚስ ስትለብሺ እነዚህን ነገሮች ጥንቃቄ አድርጊ። በሶስተኛ ደረጃ ደግሞ ሱሪ ለባሽ ከሆንሽ ወይም ደግሞ መልበስ ከፈለግሽ መልበስ ያለብሽ high waist የሆኑ ሱሪዎችን ብትለብሺ ይመረጣል። ይህ ማለት ደግሞ ያለሽን ውፍረት ሰብሰብ ያደርገዋል ማለት ነው። ያንቺ ሰውነት ይበልጥ የሚጎላው ቦርጭሽ ጋር ስለሆነ high waist በምታደርጊበት ጊዜ ወደ ላይ ከፍ ስለሚል በደንብ ሰብሰብ አድርጎ ይይዝልሻል ማለት ነው። ይህ አለባበስሽን በጣም ትወጂዋለሽ። ሌላው ደግሞ አንድ አይነት ልብሶችን መልበስ፣ ሙሉ ልብስ የምንለው ማለት ነው። በአንቺ የሰውነት ቅርጽ ብትለብሺ ተመራጭ ይሆናል። ዘናጭም ትሆኛለሽ። የትኛውን ቦታ ላይ ስትሄጂ የማታፍሪበት ይሆናል ማለት ነው። ሌላኛው መርሳት የሌለብሽ እነዚህን አለባበሶች ስታደርጊ የአንገት ጌጦችንም አትርሺ። እነሱንም ብትጠቀሚ ተመራጭ ነው። ሞላ ያሉ ሴቶች መልበስ ያለባቸው ቢለብሱ የሚያምርባቸው ብለን አንስተናል። አሁን ደግሞ የምናየው ሞላ ያሉ ሴቶች በጭራሽ መልበስ የሌለባቸው ልብሶች። ወደ ጎን stripe ያለው ቀሚስ በጭራሽ መልበስ የለብሽም። ወደ ጎን ያላቸው stripe ቀሚሶች መልበስ የሌለብሽ ለምንድን ነው? ውፍረትሽን የበለጠ አጉልተው ያሳያሉ እና ውበት ይቀንስብሻል ማለት ነው። በእነርሱ ምትክ ግን መልበስ የምትችው የቀሚሱ stripe ወደ ታች የሆኑ ቀሚሶች ላንቺ ተመራጭ ናቸው። ውፍረትሽን ይደብቀዋል፣ ሰውነትሽን ሸንቀጥ እንዲል ያደርገዋል። ሁለተኛ ደግሞ ወፍራም ሴት ማድረግ የሌለባት color ያላቸው ልብሶች እንዲሁም ሰውነትሽን አጉልቶ የሚያሳዩ ልብሶች መጠቀም የለብሽም። ብዙ ጊዜ colored የሆኑ ልብሶች ሰውነትን አጉልቶ የማሳየት ጸባይ ስላላቸው ባትመርጪ ይመከራል። ነገር ግን በተቃራኒው ምን አይነት ልብስ መምረጥ ትችያለሽ? ጥቁር ልብሶችን ብትመርጪ ጥቁር ልብስ ብዙ ጊዜ ሰውነትሽን ሰብሰብ ያደርገዋል፣ አያጎልሹም ማለት ነው። ለዛ የሁል ጊዜ ምርጫሽ ቢሆን ይመረጣል ማለት ነው። በሶስተኛ ደረጃ የምናየው ወፍራም የሆኑ ሴቶች መጠቀም የሌለባቸው አለባበሶች ስስ የሆኑ ልብሶች እንዲሁም ከሰውነትሽ ጋር የሚጣበቁ ውጥር ያሉ ልብሶች መምረጥ የለብሽም። ምክንያቱም ውጥር ያሉ ልብሶች በምንለብስበት ጊዜ ሰውነታችንን በይበልጥ ያጎሉታል ማለት ነው። ከዛ ይልቅ ግን ብትመርጪ የሚመከረው ወፈር ብሎ ሻከር ያሉ ልብሶችን ብትጠቀሚ ያን ያህል ሰውነትሽን አጉልቶ አያወጣውም ማለት ነው። እና ወፍራም ለሆናችሁ ሴቶች ከላይ ያነሳናቸውን ነጥቦች ብታደርጉ የእውነት ያላችሁን የሰውነት ቅርጽ ትወዱታላችሁ። በአራተኛ ደረጃ የምናነሳው ደግሞ አንገት ላይ O ሆኖ O ነቱ ደግሞ አጭር የሆነ ልብስ መምረጥ የለብሽም። ይሄ ለምንድን ነው የማይመከረው? በጣም ግዙፍ ያደርግሻል። ዝግት ያሉ ልብሶች ይበልጥ ውፍረትሽን አጉልቶ ያሳያሉ ማለት ነው። ከዛ ይልቅ ከላይ የምትለብሺው ልብስ V ቢሆን ይመረጣል። አንገትሽ ገለጥ ቢል የተወሰነ ቢታይ ይበልጥ ውበትሽ ጎልቶ ይወጣል። ከአንቺ የሰውነት ቅርጽ ጋር ተስማሚ ይሆናል። በደንብ ጎልተሽም እንድትታይ ያደርግሻል ማለት ነው። በአምስተኛ ደረጃ ወፍራም ከሆንሽ መልበስ የሌለብሽ ደግሞ ዳሌሽ ጋር ሰፊ የሆኑ ሱሪ አትልበሺ። ይህን አይነት አለባበስ ብትለብሺ ሙሉ ወገብሽና ዳሌሽ አካባቢ አንድ አይነት ወጥ የሆነ ውፍረት እንዲኖርሽ ያደርጋል እና ቅርጽ አልባ ያደርግሻል። ይህ አይነት አለባበስ ቅርጽሽን ያበላሸዋል። ከዛ ይልቅ ግን ወገቡ ጋር ያዝ ያደረገ ሱሪ ብትለብሺ በጣም ጥሩ ነው። ከዚህ ጋር አያይዤ መልበስ የሌለብሽ የሱሪ አይነት ደግሞ በአትሌቱ አጭር የሆነ ሱሪ ላንቺ አይመከርም። ቦርጭሽን አጉልቶ ያወጣዋል ማለት ነው። በስድስተኛነት የምናነሳው ወፍራም ሴት መልበስ የሌለባት አለባበስ ረጅም ቀሚስ፣ እስከ ቁርጭምጭሚት የሚደርሱ ቀሚሶች ባትመርጪ ጥሩ ነው። እንዲህ አይነት አለባበስ ለወፍራም ሴቶች አይመከርም። ከዛ ይልቅ አጭር ሰፋ ያሉ ቀሚሶችን ብትመርጪ አቤት ውበት እንዴት እንደምታምሪ፣ ካለሽ ውበት ይበልጥ ጎልተሽ እንድትታይ ያደርግሻል ማለት ነው። እንዲህ አይነት ተክለ ሰውነት ያላችሁ ሴቶች እነዚህን አለባበሶች ብትመርጪ በፊት ከነበረሽ አለባበስ የተሻለ ይሆናል ማለት ነው። ከዛሬ ጀምሮ እነዚህን ነጥቦች በመከተል አለባበስሽን ማስተካከል ትችያለሽ። በቀጣይ ደግሞ በበጋ የሚለበሱ አለባበሶች ምን አይነት ናቸው የሚለውን እናያለን። የሳምንት ሰው ይበለን።